የተወደዳችሁና የተከበራችሁ የምርጡ ገበታ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? እኛ ናፍቃችሁናል። እናንተስ አልናፈቅናችሁም? ይኸው ሰዓታችንን ጠብቀን ከች ብለናል። ዛሬ በምድረ ቲክቶክ ዓለምን በማስጎምጀት ሲያስጨንቁ የነበሩ እኔን ራሱ ምራቅ አስውጦኛል፣ ምራቅ አስወጣኛለች። ያኛውን ተወዳዳሪ እስካሁን የሰራውን አላየሁም። ይህ ግን እውነት ነው። ሲሰሩ ግን ቪዲዮ ላይና ሲቀመስ እንዴት ነው ነው። እኛ በየቤታችን ያለነው አልቀመስ ነው። እነዚህ ልጆች እያሳመሩ ነው የሚያስቀምጡት ወይስ ይችላሉ? ችሎታቸው ምን ደረጃ ነው ሲባል ሼፍ መክብብና ሼፍ ካብራክ ቀምሰው ይዳኟቸዋል። እኔ ግን already በአሰራራችሁ የተማረኩኝ። ዛሬ የምታደርጉልኝ ነገር ምንድን ነው? ትንሽ ብቻ ጨመር አድርጋችሁ ስሩ። እኔ መቅመስ ፈልጋለሁ። ለምን ብዙ ጊዜ ስል ምራቄው ላይ ጎርጎጭ ሲል ይሰማ ነበር። የመጀመሪያው TikToker ተወዳዳሪያችን ሚካኤል ነው።
ስሜ ሚካኤል ሽፈራው ይባላል። ቲክቶክ ላይ አሁን ወደ 73 ሺህ follower አለኝ። ኢንስታግራም ላይ ወደ 22 ሺህ follower አለ። ይሄን እስከምታዩት ሊጨምር ይችላል። ብዙ ጊዜ የተለመዱ ግብአትን ለእኛ available የሆኑትን creative በሆነ መንገድ እኛ በማናስብበት መንገድ ቀየር አድርጌ ለ follower ኦቼ ማቅረብ እወዳለሁ። እኔ ስሰራው ብዙ ሰው ልብ የሚለው አንዳንድ ingredient ኦቹን ራሴ እሰራቸዋለሁ። አሁን ለምሳሌ የጠላ ሽቶ ብዙ ጊዜ እጠቀማለሁ። በጣም ብዙ ይጠይቀኛል እንዴት እንደሚሰራ። ትንሽ በሚስጥር አድርጌ የያዝኳት ነገር ናት እና creative መሆን ሞክራለሁ በጣም። ብዙ እዚህ ሀገር ያው ምግብ የምትሰሩ ከሆነ ልትረዱ ትችላላችሁ። በጣም ብዙ ግብአት ማግኘት ይከብደናል። ስለዚህ የተለያዩ ነገሮችን from scratch ወይም ገና ከሀ ብዬ ነው መስራት የምጀምረው። ዛሬ competition ኑ የተጋጋለ እንዲሆን ጠብቁ። ያው ልዑልም ናኒም አያሸንፉኝም፣ ጎን አይደርሱም። ስለዚህ በቃ ካሸነፍኩኝ በኋላ ሻይ ጋብዛቸዋለሁ፣ ሻይ በፓስቲ ጋብዛቸዋለሁ።
ሁለተኛዋ ናኒ ወይም ሀና ናት።
ሀና እባላለሁ። ሀና ጌቱ። ብዙ ሰው የሚያውቀኝ በናኒ ነው። Mostly content create አደርጋለሁ ኢንስታግራም፣ ቲክቶክም ላይ። ቲክቶክ ላይ ወደ 70 ሺህ follower አለኝ። ኢንስታግራም ወደ 6 ሺህ አካባቢ ይሆናል። ከ content creation ኑ በተጨማሪ marketing ባለሙያ ነኝ። ወደ 3 ዓመት አካባቢ marketing ላይ ሰርቻለሁ። የተለያዩ company ዎች ላይ ሰርቻለሁ። እኔ ብሰራ ሰው enjoy ያደርገዋል፣ እንዲሁም እኔም ስሰራ ያስደስተኛል ብዬ የማስበው anything ከፓስታ ጋር የተያያዘ ላዛኛ ፓስታውን ከ scratch ስሰራው even though ቢያደክምም በጣም ደስ ብሎኝ የምሰራው ነገር ነው እና salads፣ የተለያዩ አይነት salad ኦች እነሱ ላይ ነው ሰው አሪፍ ነው ብሎ እንትን የሚለኝ ነገር። ማሸነፉን በእርግጠኝነት በሰዓት ከበለጡኝ ነው እንጂ በጣም አይበልጡኝም፣ በጣም አይበልጡኝም። ሰዓት ግን ትንሽ control ማድረግ ይከብደኛል። ሰዓቱን እሱን ነው የምፈራው። ካሸነፍኩ እኔ እንደነሱ አይደለሁም፣ እንደ ሚኪም እንደ ሎሌም አይደለሁም። ጋብዛቸዋለሁ። ቤት ላዛኛ ሰርቼ ጋብዛቸዋለሁ።
ሶስተኛውና አስጎምጅቶኝም አያውቅም ዛሬ የሚሰራውን ነገር የምጠብቀው ለመጎምጀት እኔ ready ነኝ። ልዑል ነው basketball ተጫዋች የሚመስለው፣ ግን ምግብ ነው የሚሰራው።
ስሜ ልዑል መንበሩ ይባላል። አሁን የምሰራበት ሙያ በ digital marketing እና በ architecture ዙሪያ ነው የምሰራው። So ቲክቶክ ላይ እንዲሁም ኢንስታግራም ላይ የምግብ ዝግጅትን እዛ ላይ እሰራለሁ። So I cook። አሁን currently ቲክቶክ ላይ 38 ሺህ አካባቢ follower አለኝ። ኢንስታግራም ላይ ከ1200 በላይ follower አለኝ። በደንብ የምታወቅበት ነገር በጣም ቀላል የሆኑ ምግቦችን በመስራት፣ በአካባቢያችን በምናገኛቸው ግብአቶች ቀለል ያሉ ለመስራት የማይከብዱ ነገሮችን በመስራት ነው የምታወቀው። ለእኔ ለራሴ favorite የሆነው ነገር በጣም የምወደው ingredient ድንች ነው። በጣም versatile ነው። በጣም በብዙ ነገር መጠቀም እንችላለን። So current ብዙ ጊዜም እንደዛ የምጠየቀው የድንች የሰራሁት አንድ የድንች ላዛኛ ነገር ነበረ። እሱ ቪዲዮ ላይ በጣም ብዙ ሰው ድንች ነክ ነገርን እንደምጠቀም የገባቸው ያኔ ነው። ያው የመጣሁት ለማሸነፍ ነው። ማይክ በልምድ ቢበልጠኝም ያው ዋና ተፎካካሪ የምለው ናኒና ማይክ አንድ ላይ ቢሆኑም ማይክን ትንሽ የተሻለ እድል እሰጠዋለሁ፣ ያው የ kitchen ልምድ ስላለው። ነገር ግን እኔ ነኝ የማሸንፈው እና ሻይና ፓስቲ አልጋብዘውም።
ያስቆምናቸው ደግሞ እንደ ተከታታቸው ብዛት ነው። ሚኪ 73 ሺህ ተከታይ አለው። ናኒ 70 ሺህ፣ ልዑል ደግሞ ለዛሬው ነው 38 ሺህ አለው። ግን የማይደርስበት ምንም ምክንያት የለም። ተወዳዳሪዎች እንኳን ወደ ምርጡ ገበታ በሰላም መጣችሁ እያልን የተሰጣችሁ የሚሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሁለት ዳኞች ስላሉ ሶስት ገበታ፣ አንዱን ለካሜራ፣ እሱ እግዚአብሔር ያውቀዋል። ካሜራ የብላው እኔ እሱን እግዚአብሔር ያውቀዋል። አንዱን ለካሜራ፣ ሁለት ለዳኞች ትሰራላችሁ። እባካችሁ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት apple፣ ጅንጅብል፣ beef sausage፣ ወተትና ሽምብራ ነው። ሽምብራ በልቶ ዛሬ እግዚአብሔር ይርዳል። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም እዛ ጋር አትክልትና ፍራፍሬ አለ። እነዚህንና ችሎታችሁ ተጠቅማችሁ ዛሬ አስደምሙን። ከእናንተ ጋር ነን። የማታውቁት ነገር፣ የሚከብድ ነገር ካለ መመለስ ያለብን እንመልሳለን። ፕሮግራሙ መመራላችሁ ሼፍ ዚ ነኝ። ውድድሩን ደግሞ በብቃት በጥራት የሚዳኙላችሁ የመጀመሪያው ሼፍ መክብብ ዘውዴ እንዲሁም ሼፍ ካብራክ ተኮላ ናቸው። ከድኖ እያጨበጨበ ነው። ውድድሩ ተጀምሯል። የሚያጠግብ እንጀራ ከምጣዱ ያስታውቃል። እስካሁን ተወዳዳሪዎቻችን note ሲያወጡ፣ የሚሰሩትን ፕላን ሲያደርጉ 2 ደቂቃ ተኩል ወስዶባቸዋል። ግን በጣም ደስ ይላል። ተወዳዳሪዎች አያያዛችሁ በሙሉ በጣም ደስ ይላል። ጥሩ ነገር እንደምትሰሩ የሚያጠግብ እንጀራ ከምጣዱ ያስታውቃልና ደስ ይላል። ግን በሰዓት እጥረት ምክንያት ደግሞ ምግባችሁ ሳይቀመስ እንዲቀር ስለማልፈልግ እባካችሁ ትንሽ ፍጥነት ጨምሩ። ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችኋል፣ 25 ይቀራችኋል። ልዑል ቅድም ከድንች ጋር ያለን ቀረቤታ በጣም ቅርብ ነው ሲል ነበረ። ድንች ግን አሁን እየተጠቀመ ያለው ሚኪ ነው። እኔ ራሴ በአሰራራችሁ ፈዝዤ ሰዓት መናገሩንም ረሳሁት። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 11 ደቂቃ ተጠቅማችሁ 19 ደቂቃ ይቀራችኋል። በጣም ደስ ይላል አያያዛችሁ። በርቱ። መልካም እድል።
Okay፣ አላውቀውም። መጀመሪያ hash brown እንደ base ተጠቅሜ ከዛ በ apple ኡ ጨምቄ ባወጣሁት ውሃ soy sauce፣ fish sauce እና የተለያዩ ሶሶች አድርጌ glaze ለመስራት ነው ያሰብኩት። ከዛ hot dog ኡን ቆርጬ sear አድርጌ ከዛ butter paste አደርገዋለሁ። ከዛ chickpea ውን ደግሞ በዛ የቀረው fat fry አድርገውና እንደ garnish እጠቀመዋለሁ።
እንዴት ነሽ ሀና? ታዲያስ እንዴት ነው? ምን ለመስራት አስብሽ?
ፓስታ sausage ኡን አደርግበትና bechamel sauce ሰራለሁ። Bechamel ኡ ላይ ባሮ ሽንኩርትና ቀይ ሽንኩርት አደርግበታለሁ። Ginger ም ይኖረዋል።
Okay፣ apple ኡ ምን ላይ ልትጠቀሚው?
Apple ኡን ደግሞ ከዚህ ጋር አድርጌ salad።
ሉል እንዴት ነህ? ምን ለመስራት my God ምንድን ነው?
Sauté እያደረግኩት ነው። Apple፣ cinnamon፣ ginger፣ ቅቤና brown sugar አድርጌ caramelize ለማድረግ ነው apple ኡ። So brunch dish ነው መስራት የፈለግኩት። So apple ኡ sweet side ኡን ይይዛል። Sausage ኡ ደግሞ breakfast dish። So hash brown ለመጨመር ሀሳብ አለኝ ጊዜ ከበቃኝ።
ሰዓት 17 ደቂቃ ነው ያለው። ሰዓታችሁን ቶሎ ቶሎ ተጠቀሙ። አሪፍ ነው በጣም።
የምትመለከቱት በቲክቶከሮቹ መካከል የሚደረገውን የምርጡ ገበታ ውድድር ነው። እነዚህ ቲክቶከሮች social media ን በአግባቡ በመጠቀም ትውልዱን እያስተማሩ ያሉ ወጣቶች ናቸው። በጣም መበረታታት ይገባቸዋል። አንዴ ጭብጨባ ለእነሱ፣ በየቤታችሁ ያላችሁም አጨብጭቡላቸው። ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራችኋል። ትንሽ ፈጠን በሉ።
አያያዛችሁ በሙሉ በጣም ደስ ይላል። የቀረው ግን 10 ደቂቃ ነው። ትንሽ ፍጥነት እየጨመራችሁ ዳይ። የተሰጣችሁን ግብዓት እንዳትረሱ። የቀራችሁ 5 ደቂቃ ብቻ ነው። 2 ደቂቃ ተኩል እየቀረ ሚኪ ገበታውን እየደረደረ ነው። ሶስት ሳህን ነው የምትሰሩት። ልዑልም ሳህኑን ደርድሯል። ናኒም አውጥታለች። ሚኪም ጨርሷል። ምንም አልቀረውም። ልዑል ፍጥነት ፍጥነት፣ ሁላችሁም ደስ ይላል የሰራችሁት። 1 ደቂቃ ከ20 ሰከንድ ይቀራችኋል። ሶስቱም ተወዳዳሪዎች ገበታዎቻቸው ላይ እያወጡ ነው ያለው። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። አቁመው እሱ ጋር። በጣም ደስ የሚል ውድድር ነበር። ተመልካቾችም ደስ እንዳላቸው እርግጠኞች ነን። የመጀመሪያው ገበታ የደወለው ማን ነው? ናኒ ናት። የተሰጣቸውን መክሊት፣ የተሰጣቸውን ስጦታ በቲክቶክ እና በተለያዩ የ social media ዎች ህዝቡን የሚያስተምሩና cooking ን ደረጃ ለመጨመር ብዙ የሚታገሉ በቲክቶከሮች መካከል የተደረገው እልህ አስጨራሽና አስጨናቂ የመጀመሪያው ዙር ውድድር ደስ በሚል ሁኔታ አልቋል። የመጀመሪያው ገበታ የናኒ ነው። የናኒን ገበታ ዳኞች የሚሉትን እንሰማለን።
ስለመጣሽ በጣም ነው የማመሰግነው። ሁልጊዜ ግን ምን መሆን አለብሽ? ምግብ ስትሰሪ እርግጠኛ I'm not sure የሚባል ነገር ምግብ ላይ የለም። ምግብ ላይና ሕክምና ላይ የለም። I'm not sure የሚባል በጣም ሳላደንቅሽ የማላልፈው ምንድን ነው planning። ሁላችሁም በጣም የገረመኝ ነገር ምንድን ነው you plan that much extra miles መሄዳችሁ የተወሰነ professional እንትን እንዳላችሁ አሳይቶኛል። ስለዚህ በጣም ሳላመሰግንሽ አላልፍም። ከዛ ወደ cooking ሽ ስመጣ የሰራሽበት መንገድ አሪፍ ነው፣ ግን ያልገባኝ ነገር ሁለት ዱቄት መጠቀምሽ አልገባኝም። ምክንያቱም ዱቄቱም ዱቄት ነው፣ ከዛ ፓስታውም starch ስለሆነ ከዱቄት ስለተሰራ repetition እንዳይሆን ባታረጊው ጥሩ ነበር። ለምን እንደዚህ ዱቄት የሚጨመርባቸው ፓስታ cooking ኦች ምን ይፈልጋሉ? Baking ይፈልጋሉ። Baked የሚሆን ነገር egg ምናምን ጨምረሽ cheese ምናምን ጨምረሽ more bake ብታረጊው ጥሩ ይሆን ነበር። In terms of taste develop ለማድረግ የሞከርሽው ነገር ጥሩ ነው። Salad ሽን በዚህ አይነት መልኩ ማቅረብሽ አሪፍ ነው። ግን ሁልጊዜ እንደዚህ sausage ሽን አሁን ነው የገባኝ መጨረሻ ላይ ስትጨምሪው I was very shocked። ምክንያቱም በተወሰነ ደረጃ ከሽንኩርትሽ ጋር sauté ብታደርጊው አሪፍ ይሆን ነበረ። ስለዚህ béchamel መጠቀምሽ እዚህ ላይ ትክክለኛ cooking method አልመረጥሽም። ክሬም የሆነ ክሬም አለሽ፣ ወተት አለሽ። Normally ዝም ብለሽ ወተቱን እንደ ከሶስሽ ጋር boil አድርገሽ ፓስታውን ብትጨምሪበት ራሱ ፓስታው starch አይደለ? Starch በተፈጥሮ ምንድነው thickening agent ነው፣ ማወፈሪያ ነው። Starch ኡን release ስለሚያደርግ ሶስሽ ላይ ምን ይሆናል? One another way thick ይሆናል። ሁልጊዜ seasoning ኦች የፈለገ herb ኦችን ምናምን ተጠቅመሽ seasoning ከሌለው የሆነ ምላስሽ ላይ ባዶ ይሆናል። The moment season ስታረጊው እነዛ flavor ኦች ሁላ enhance ያደርጋሉ። ስለዚህ ጨው በተወሰነ ደረጃ ምግብሽ ላይ ያሉትን seasoning ኦች በደንብ እንዲጨምር ያደርጋል። ያ ነገር ጥሩ ነው። ምድጃሽ አጠቃቀምሽ ጥሩ ነው፣ ግን ይሄ self organized ሆኖ የመስራት ነገር ላይ እሱ ላይ ቀርሻል። እሱን በጣም ማስተካከል አለብሽ። ምክንያቱም ሁልጊዜ ስትሰሪ organized ሆነ መስራት አለብሽ። የተጠቀምሽባቸው እቃዎች ምናምን ምናምን ምን መሆን አለባቸው? ወዲያው ከስር ከስር የማትጠቀሚበት ከስር ከስር እየተነሳ ወደ stewarding፣ ወደ እቃ የሚታጠብበት ቦታ ወይ ከአንቺ እየራቀ ነው መሄድ ያለበት። እዛው በሆነ ቁጥር congested ከሆነ mind ሽን ይዘዋል። የተሰሩ ስራዎች ያልተሰሩ ስራዎችን የቱ ቀርቶኛል የቱ አለ ምናምን የሚለውን ነገር እንትን እንዳት ያደርጋል። ስለዚህ table management ሽ ላይ you have to work on it በጣም። ከዛ ውጭ ያለሽ ነገር technically የምትሰሪበት ወይ የምትከትፊበት mise en place አዘገጃጀትሽ ምናምን confidence በጣም አሪፍ ነው። Thank you በጣም።
በጣም አመሰግናለሁ።
ዳኞች ብዙ ጊዜ እንደዚህ ጠንከር ያለ አስተያየት የሚሰጡት እናንተም ጠንከር ያለ ነገር ይዛችሁ ስትመጡ ሙያው ብቃቱ ላያችሁ ላይ የተወሰነ ሲታይ በደንብ develop እንድታደርጉት መሆኑን ደግሞ እንድትገነዘቡ። ሼፍ ካብራክ።
Salad ኡ ልጀምርና ጥሩ ነው። Even size አከታተፍ ነው የከተፍሽው በተሰጠሽ በሽምብራው size ማለት ነው። ሌሎቹን ያላረግሽበት ምክንያት I think በዛ አካሄድ ለመሄድ ፈልገሽ ነው። It was wonderful job። The other thing, dressing በምትሰሪበት ሰዓት ጨው ግልብጥ ብሎብሽ ነበር አይደል? ወይ በማንኪያ ወይም ትንሽም ቢሆን pinch ብታነሽና ብታደርጊ it's alright። ፈርቼ ነበር በጣም totally በቃ አይሆንም ብዬ ነበር። በአጋጣሚ እንትንም ስላለው what do you call this apple balance አድርጎት ያን ያህል ለክፍ አይሰጥም። ወደ ፓስታው በመጣበት ሰዓት የመቁላላት ነገር ይጎለዋል። Like ሽንኩርቱ ቀጭ ቀጭ ይላል፣ አፍ ላይ ያው አለ ማለት ነው። እንትኑ ትንሽ ሳብ ሳብ ብታደርጊ ጥሩ ነበር። ፓስታዋም ላይ ትንሽ al dente ነገር ነው። Al dente ው ትንሽ ይሰማል። ሌላ hygiene perspective ገልበጠሽ ስትከትፊ ምናምን ነበር መክተፊያውንና ያን ያን ሁሉ appreciate አደርጋለሁ። በእኔ በኩል ደስ ብሎኛል።
የመጀመሪያው ዙር አሪፍ ነበረ። ስቶቡ ትንሽ ያስቸግረኛል ብዬ ነበር። እንደውም ወዲያው ነው የለመድኩትኝ። ግን ሰዓት ላይ የትኛውን ከየትኛውን እንደማስቀድም ፓስታውን መቀቀል ረስቼ ነበረ። ውሃው ተንተክትኮ አልቆ ድጋሚ ቀዝቃዛ ውሃ ጨምሬ ምናምን ነበር። አሪፍ ነው፣ እንደጠበቅኩት አልሆነልኝም። ምግቡ ትንሽ ካሰብኩት በታች ሆኗል። ሰዓት እንደውም ያንሰኛል ብዬ ነበረ። እንደውም ጨረስኩ ምናምን ነገር it's not bad፣ አሪፍ ነው። በቲቪ ስናየውና እዚህ ያለው ነገር ይለያያል ትንሽ 'cause ቤት ስሰራ music ከፍቼ ተረጋግቼ ቀስ እያልኩኝ እየጨፈርኩ live ላይ ገብቼ whatever ነው የምሰራው። እዚህ ግን ፕላን ሳደርግ ካሜራ አለ፣ የሆነ ነገር ሳደርግ ካሜራ አለ። ሰው በሰው station ማለፍ አይቻልም እና እሱን ነገር እስክለምደው ድረስ ትንሽ ደቂቃ ግራ ተጋብቼ ነበርና ከምናየውና ይሄ ይለያያል።
ዳኞች ለናኒ የሰጧትን አስተያየት ሰምተናል። አሁን ደግሞ የቀረበው ገበታ የማይክ ነው። የማይክን ገበታ ዳኞች ቀምሰው የሚሉንን አብረን እንሰማለን።
ሚኪ እንኳን ደህና መጣ።
እንኳን ደህና ቆየን።
ቆንጆ ነው በጣም ከመጀመሪያው እስከ አጨራረሱ በጣም technical፣ በጣም professional። ተምረሃል እንዴ? እውነቱን እንነጋገር
ራሴን እናስተምር
እንጂ ሆቴል culinary school አልገባህም።
አልገባም።
በቃ እኔ የገረመኝ በእርግጠኛ ተምረሃል ብዬ ነበር ማየው። Even the way you cut ምናምን ነገር very professional። ሌላ የ potato ን grate ካረክ በኋላ moisture ኡ እንዲወጣ ነው አይደል የጨመቀው? Very fine። እንደኔ ግን በ towel ብጨምቀው ደስ ይለኛል። Towel ላይ አድርገህ በ towel ብጨምቀው more ደስ ይለኛል እንደዚህ ከምጨምቀው። ከዛ ውጭ ግን እኔ በጣም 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 ደስተኛ ነኝ። ሁሉን ነገር እቺ ማባያዋ soya እጅግ በጣም fine ነው። እጅግ በጣም fine ነው። የሄድክበት technique by itself በቂ ነው። ማለት raw potato ም ስለሆነ I mean እንቁላል ማድረግ flour ማድረጉን I agree with you። ላለማድረግ የሚያስኬድ ሌላ መንገድ ይኖራል። ያን ያህልም ባልነግርህም ችግር የለውም። Boil ቢሆን ኖሮ ዝም ብለህ grate አድርገህ ብታደርገው ራሱ stick ያደርጋል ያለ እንቁላልም ያለ ዱቄትም። Normally ግን በዚህኛውም ነገር መጥቷል። እጅግ spectacular ደስ ብሎኛል።
Spectacular።
የሰራህበት መንገድ፣ አቋቋምህ፣ time ህን manage ያረክበት መንገድ በቃ በጣም professional እና congratulation ለዛ።
Thank you.
ከብዙ ጊዜ በኋላ እንደዚህ አይነት ሰዎች በማግኘቴ ደስ ብሎኛል። በ professional ኦቹም ጋር የሌለ ነገር አንተ ጋር አለና በጣም ደስ የሚል ነገር ነው። እዚህ ባታመጣውም የተወሰነውን ነገር ለመስራት የፈለግከው ነገር ውስጥ ያለውን ነገር አይቻለሁና ያለህን ነገር አሳይቶኛልና በጣም አሪፍ ነገር አለ። ይሄን ነገር በደንብ ብታበረታውና ወደ ላይ ብታሳድገው ብዙ ነገር መስራት ትችላለህ። አንተም ጋር ያየሁት እንደ ትንሽ ችግር ብዬ ያየሁት ምንድን ነው፣ table management ህ ጥሩ አይደለም እንጂ ምድጃ አጠቃቀም፣ time management፣ table management ህ ውጪ ያለው ነገር is very professional።
ሰዓት በጣም ቶሎ ነው የሚሄደው። መጀመሪያ ፕላን ማድረግ ጥሩ ነበር፣ ምክንያቱም በመሀል በቃ ሰው ሲሯሯጥ፣ ሰው ሲጮህ፣ ምን ሲል የሆነ ግራ የመጋባት ስሜት ነገር ይመጣል። ስለዚህ ሰዓት የማነስ ችግር ነበረ። ዳኞቹም በሰጡኝ feedback ሁለተኛው round ላይ ይጠቀማለሁ ብዬ አስባለሁ፣ አልፋለሁ ብዬ አስባለሁ እና እስቲ ይታያል።
የዳኞችን በጣም ገንቢና ደስ ደስ የሚሉ አስተያየቶች ሰምተናል። ዛሬ ምርጡ ገበታ ሞቅ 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 ብሏል። ሞቅ አድርጋችሁታል። በጣም ደስ ብሎናል። አሁን የቀረበው ገበታ የልዑል ነው። ዳኞች የሚሉትን እንሰማለን።
እሺ ልዑል እንኳን ደህና መጣ። እስኪ ስለሰራኸው ነገር አጠር አድርገህ አስረዳኝ።
የሰራሁት brunch dish ነበረ ያሰብኩት። ሀሳቡ መጀመሪያ sweet እና savory የሆኑ ሁለቱን ዲሾች አንድ ላይ የሚያዋህደው brunch ስለሆነ።
Savory የትኛው ነው?
Savory የነበረው sausage ኡ።
Sweet ነው፣ sweet ነው። Savory አይደለም። አዎ እሺ፣ አልመጣም።
ከዛ chickpea ውን ደግሞ chickpea ውና sausage ኡ savory ሆኖ ከዛ crepe ኡና apple sauce ነበረ። Sauté እያደረግኩት ነበር caramelize ለማድረግ ከ cinnamon፣ brown sugar፣ ginger እና የገበታ ቅቤ ጋር። ግን ያው የለመድኩት እኔ electric stove ነው። Gas stove እንትን አለና አቃጠለው። Sweet ሙሉ sweet ይሁን በሚል።
ታዲያ apple ኡ የት አለ?
አዎ ተቃጥሏል። እዛ ቃሮ ቁጭ ብሏል። አዎ።
ስመጣ ደህና ነበር አይቼዋለሁ።
የዘንድሮ ፀሐይ ምን የማያሳርረው ነገር አለ?
Actually ያው apple glaze ያረከው እዛ apple chutney ይባላል። ብዙ ግብአቶች አካቷል። Ginger አለው፣ onion አለው፣ plus apple cider vinegar አለው፣ brown sugar አለው። ምን ነበር የተጠቀምከው አንተ? Instead of sugar honey፣ cinnamon አለው። ጥሩ ነው። I don't know ረስተህ ሆነ የተቃጠለው። ቅድም ስመጣ አሪፍ ነበረ።
ኃይሉን ቀንሸው በቃ ቀስ ብሎ ውሃ አድርጌበት steam ያደርገዋል እንዲ ሙክክ እንዲል apple ኡ።
ሌላ ነገር ይዘህ እሳቱን መቆጣጠር አልቻልክም እንጂ አልረሳኸውም። የእሳቱ ጉዳይ ነው። Okay። እዚህ ጋም እንደዛው ነው ማለት sausage ኡ ጋም።
አዎ sausage ኡ ጋም እንደዛ።
በቃ እሳቱ ጋር አልተግባባህም እንጂ ጥሩ ነው ማለት ያው ከእሳቱ ውጭ የተሞከሩት ነገሮች እኔ እንደውም ይሄ እንደ ህሙስ ነገር ነው እንዴ?
አዎ።
ታይና አላገኘህም እንጂ እንደ ሁሙስ ነው አለ፣ concept ኡ አለ ማለት ነው። ጥሩ ነው። ይሄኛውም እንደ naan crepes ኡ ለዚህኛው ማባያ ለሁሙሱ ነበር የታሰበው።
ብቻ ሳይሆን apple ኡም የነበረው ከእሱ ጋር ነበረ። So ሀሳቡ apple ኡና crepe ኡ አንድ ላይ ሆኖ የራሱ glaze ም ይኖረዋል። Reduce ሲያደርግ ቅቤው፣ ውሃው፣ cinnamon ኡ፣ sugar ኡ ከላይ drizzle ላደረገው ነበረ ሀሳብ።
ጥሩ ነው። የተወሰነ ነገሮች ቀርተውታል። ያው አጨራረስ ላይ ማለት ነው። እሳቱ እንዳለ ሆኖ በአብዛኛው ደግሞ እንደዚህ product knowledge ኡ አለ። ትንሽ ወደ መሬት የመውረድ ነገር problem ይታያል። ባይቃጠል more አሪፍ ነው sausage ኡ። እዛም ያልመጣውም ነገር ሁሙሱም ያው እስኪ መክበቤ ደግሞ የሚቀረውን።
መቼ ነው ፕላን ያረከው ለመወዳደር?
I think last week.
እና በዚህ ሰዓት ምን አይነት ነገር በ30 ደቂቃ ውስጥ መስራት እችላለሁ ብለህ አልሞከርክም? That's a major problem። ሁልጊዜ ወደዚህ ስትመጡ ከተደወለላችሁ፣ inform ከተደረጋችሁ በኋላ በ30 ደቂቃ ምን መስራት እችላለሁ የሚለውን ነገር at least you have to practice መደረግ አለበት። አንተ ጋር ያየሁት ነገር ምንድን ነው? እውቀቱ መጥፋት ሳይሆን nervous መሆን ነው። ስለዚህ more of አንተ ጋር ያየሁት over ambitious ሆነ የተወሰነ ነገር extra miles እንትኑን exceed አድርገህ ዳኞችን እንትን ለማድረግ ምናምን ያንን ማሰብህ በጣም አደንቃለሁ። ትልቅ ነገር ነው ያሰብከው። Brown sugar ከ apple ጋር ሄዳልና ለዛ ነገርህ በጣም ሳላደንቅ አላልፍም። ትልቅ ነገር ነው እንትን ያደረግከው። ከዛ acidity እንዲኖረው የተወሰነ Vinegar መጠቀምህም ያ ትልቅ ነገር ነው እና congratulation። እሱ ላይ ለመስራት ያሰብከው ነገር ስመጣም ያየሁት ነገር በጣም አሪፍ ነበረ። ግን አውርቼ ሲሄድ የተወሰነ ጥርጣሬ ነበረ። Looks nervous። ያ ነገር nervous ስትሆን መስራት የምትፈልገውን ነገር መስራት አትችልም እና እሱ ላይ ብትረጋጋ ጥሩ ነበር። ከዛ ወደ hummus ስመጣ it's not hummus፣ ምክንያቱም hummus has to be በጣም smooth መሆን አለበት። አፍ ላይ ምንም የሚሻክር ነገር የለም። ከዛ ይሄኛው ምንድነው liquidizer፣ liquid ይፈልጋል ለመፍጨት። ሐሙስ የምንሰራው በምንድነው? በ processor ነው የምንሰራው። በዚህም ልትሰራ ትችላለህ፣ ግን ምን ይፈልጋል? Liquid ስለሚፈልግ you tried አንዳንዴ የምትሰራበትን ማሽን ምን አይነት ነገር እያደረገ ነው የሚለው ነገር ከመፍጨት ባሻገር ድምፁን ሰምተህ ማወቅ ትችላለህ። እየፈጨ አልነበረም እዚህ ስታደርገውና at least የተወሰነ liquid አድርገህ ብትመታው በጣም paste ይሆናል። At least lemon juice ኡ garlic ብትጨምር ታሂና የለህም እዚህ ግን at least to the nearest መምጣት ትችል ነበር። As a plan ከ apple ኡ ጋር ሊሰጠኝ የሚፈልገውን ነገር I can feel it በቃ እዛ ትልቅ ነገር ነው እና ያሰብከው congratulation ለሱ። ከሚሰጥህ ነገር ጋር adaptable መሆን አለብህ። ራስህን adapt እያደረግ ምን አይነት ምድጃ ነው መቀነስ ካለብህ መቀነስ፣ ማጥፋት ካለብህ አጥፍተህ መቀነስ ይችላል። እስከ መጨረሻው maximum ትንሽ flame ብቻ ሰጥተህ ልታበስል ይገባል። ስለዚህ ይሄ አላቀው ምናምን የሚባል ነገር አሁንም ከአይምሮ አውጣ፣ it kills you። ስለዚህ እሱ ነው። Hummus ላይ ምንም ብዙም አልተሰራም። Sausage unattended የሆነ sausage ነው አይደለ? እሱ የ crepes ዋ taste አሪፍ ነው። Sausage ዋ መቀመስ አትችልም። ይቺ feels oily ነገር የ olive oil ዋ taste ትሰማለች። ከዛ ውጭ አልተሰራም እንጂ ያለህ ነገር table management ህ ምናምን አሪፍ ነበር። ምድጃ management ህ ነው ያንተ ትንሽ የወረደውና
ግብአቱ መጀመሪያ ዙር ላይ የተሰጠን ግብአት አሪፍ ነበረ። Manage ለማድረግ ቀላል የሆነ ግብአት ነበረ። ግን እኔ challenge ያደረገኝ ነገር አንደኛ ሰዓቱ ትንሽ ብዙም ሰዓቱ ላይ ሳይሆን ግን stove electric stove በጣም ለምጃለሁ እና time የሚሰጠው electric stove ለመጋል የሚወስደው time አለ። ከዛ ያለው heat በጣም ይለያያል ከ gas stove ጋር። እሱን ነገር manage ማድረግ ከብዶኝ ነበር። በተረፈ ግን as an experience በጣም ደስ የሚል ነበረ። Pressure ኡ ደስ ይል ነበር። Adrenaline rush አለ እና definitely በጣም የሚያዝናና አይነት experience ነበር። ወደ ሁለተኛው ዙር አላልፍም። ካለፍኩኝ ደግሞ ያው እንግዲህ እሺ ጥሩ ነው፣ ግን ነው ማለፍ ይገባኛል ብዬ አላምንም። የሰራሁት ስራ normally ከምሰራው ነገር በጣም የወረደ ነው። ግን ያው እንግዲህ እናሻሽላለን ያለ ነው፣ ያጋጥማል።
ተመልሰን መጥተናል። በቲክቶከሮቹ መካከል በተደረገው የመጀመሪያው ዙር ውድድር ወደ ቤቱ የሚሸኘው ማን ነው? ሚኪ ነው? ናኒ ወይስ ልዑል? በእንትን ከሆነ ልዑል ነው። በ follower ብዛት ከሆነ 73፣ 70 እና 38። አሁን 40 ይገባል ብለሃል። እንዳልኩት ነው። ተመልሰን መጥተናል። በቲክቶከሮቹ መካከል በተደረገው የመጀመሪያው ዙር ውድድር ወደ ቤቱ የሚሸኘው ማን ነው? ሚኪ ነው? ናኒ ወይስ ልዑል? በእንትን ከሆነ ልዑል ነው። በ follower ብዛት ከሆነ 73፣ 70 እና 38። አሁን 40 ይገባል ብለሃል። እንዳልኩት ነው። እንደነገርኳችሁ ልዑል ነው የሚሄደው። ግን ልዑል ሀሳብ ብቻውን ባያሸንፍም ሀሳብ ግን መጨረሻውን ጣራ የሚነካና በጣም እንደ ሼፍ ሲታይ በጣም የሚያስደስት ስለሆነ ከሌላ ሁለት ቲክቶከሮች ጋር መጥተህ እንድትወዳደር ዳኞቹ እንደዛ እንድጠራህ ፈቅደውልኛል። እንደማታሳፍረኝ ደግሞ አውቃለሁ። አሁን ደብድብ ቤት ጎረቤትም ሄደህ ቢሆን በሰዓት ላይ ስራ ምድጃ ነው ከሰል ነው የሚባል ነገር አይሰራም። አሁን ቀኝ ኋላ ዙርና ወደ ቤት ሂድ። ሁለታችሁ ቦታ ቦታ ያዙ። ቶሎ በሉ፣ እንደ ቀድሞ ሰዓት አጠረ እንዳትሉ። ሉሌ ባትሄድም እዛ ቁጭ ብለህ ተመልከታቸው። At least እሱን ልፍቀድልህ፣ ለሚቀጥለው ውድድር ይጠቅማል። ሼፍ መክብብ ቢላዋው ይሄዳል ነው ቢላዋው ምን ነው ይዞታል፣ እንደዛ እያለ ነው። ለማንኛውም እናንተ ልትበሉት ትችላላችሁ፣ ግን የተሰጣችሁን ግብአት ለማየት መሶቦቻችሁ ክፈቱ። የተሰጣችሁም ግብአት ፔኔ ፓስታ፣ ሰሊጥ፣ በርበሬ፣ ዶሮና ቆጮ ነው። ይህንን ካየ በኋላ ነው ልዑል እንኳንም ተባረርኩ ያለው። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለላችሁ። እነዚህንና ሌሎቹን ጨምራችሁ ለዳኞቹ 3 ገበታ አንድ አይነት ምግብ ትሰራላችሁ። መልካም እድል እየተመኘውላችሁ ውድድሩ ተጀምሯል። ሚኪ ግብአት አመጣጥህ አስቤዛ አስመሰልከው። ያላመጣው ነገር የለም። ዘንቢል አምጡለት ለሚኪ አንዴ። በየአምስት ደቂቃው ሰዓት መናገሬን ራሱ አስረሳችሁኝ። አያያዛችሁ ደስ ይላል። ከተሰጣችሁ 30 ደቂቃ ውስጥ 6 ደቂቃ ተጠቅማችሁ 24 ደቂቃ ይቀራችኋል። ፍጥነት ጨምሩ። በነገራችን ላይ ቆንጮ በጣም ነው የምወደው። 9 ደቂቃ ተጠቅማችሁ 21 ደቂቃ ይቀራችኋል።
Over confidence ትንሽ
አይ nervous ሆኗል እንዳልከው nervous ሆኗል አመጣው።
እና little bit nervousness
እሷ ግን easy way ተጠቀመች።
no need ምንም አያስፈልግም።
Dressing ጓን ከውጭ ከሰራች chicken ኗ ትንሽ ከቀዘቀዘች እዛ ላይ ተጨምሮ ነው chicken salad ልታደርገው።
I think so.
ተወዳዳሪዎች በምርጡ ገበታ ስም መልካም እድል እየተመኘንላችሁ የቀራችሁ 15 ደቂቃ ብቻ ነው። ከሄዳችሁበት የስራ ሂደት አንጻር አትጨርሱም የሚል ምንም ጥርጣሬ የለኝም እንደምትጨርሱ በሰዓታችሁ። አሁን ደግሞ ያለሁት ከቀድሞ ተወዳዳሪያችን አሁን ተመልካች ነው። ከተወሰነ ጊዜ በኋላ ይመጣል እንደ እግዚአብሔር ፍቃድ። ግን ማን ያሸንፋል? ይሄን ከመለስክ ብቻ ነው በሚቀጥለው ውድድር የምትመጣው።
እንዳያያዛቸው አሁን እንዳላቸው አያያዝ ከሆነ ማይክ የሚያሸንፍ ይመስላል። ትንሽ more creative ነው የሱ ዲሽ። ናኒ ጥሩ ይዘዋለች። በእርግጥ ትንሽ management ላይ experience ኡ ያስታውቃል በደንብ kitchen ላይ ያለው experience፣ ሬስቶራንት ውስጥ መስራቱ ምናምን።
እኔ ደግሞ ጥሩ ነው እሱ የሄደበት ራሱን ለማሳየት የሚሄድበት መንገድ አሁን እየሰራ ያለው ነገር ጥሩ ነው። ከናኒ ደግሞ የወደድኩት ምንድን ነው አቀለለችው አይደል? Salad ከዛ chicken ኑ ምናምን ትቀላቀላለች ብዬ አስባለሁ አቀዝቅዛ። ስለዚህ ጉልበት ሳትፈጭ ሳትጨርስ ምናምን በቀላሉ ይመስለኛል። የሆነ
ሁለቱም እኩል plate ላይ ካደረጉት
ከበፊቱ ትንሽ confidence አግኝታለች። የቀራችሁ 10 ደቂቃ ብቻ ነው። 4 ደቂቃ እየቀረ ገበታዎቿን እያወጣች ያለችው ናኒ ናት። መልካም እድል ለሁለታችሁም። 1 ደቂቃ ተኩል ይቀራል። ናኒ 1 ደቂቃ ተኩል እየቀረ ጨርሻለሁ ብላ ደውላለች። ከዚህ በኋላ ምግቡን ከማየት በስተቀር መንካት አይቻልም። ውሃ መጠጣት ይቻላል። 30 ሰከንድ ይቀራል። 10 ሰከንድ ይቀራል። 9፣ 8፣ 7። ሁለቱም ተወዳዳሪያችን ሰዓታቸውን በአግባቡ ተጠቅመው ደስ የሚል ነገር አሳይተውናል። ፍርድ ዳኞች። እሺ ተመልሰን መጥተናል። ዳኞች የናኒን ምግብ የናኒን እሷ ምርጥ ያለችውን የእሷን ምርጥ ገበታ እየቀመሱ ነው። ምርጥ መሆኑን ግን የሚያውቁት ከቀመሱ በኋላ በሚነግሩን አስተያየት ነው። እንግዲህ መልካም እድል እመኝልሻለሁ። የሚሉትን እንሰማለን።
እንዴት ነበር ውድድር?
አሪፍ ነው። ሁለት ዲሽ ከምሰራና ከሚያልቅ ብዬ አንድ ላይ በመኮሮኒ salad ነው የሰራሁት። Chicken ኑንም አስገብቼበታለሁ። So ከ side dish ወደ main dish ነው የለወጥኩት። በቆጮውን ደግሞ ብዙ ሰው የቆጮ ጣዕም ስለማይወድ ጣዕሙን ትንሽ እንዲቀይረው በገበታ ቅቤ አድርጌ ነው ትንሽ በርበሬውን ከላይ ያደረግኩበት። ሊወጣ ሲል ነው በርበሬውን ያደረግኩትኝ እንዳይቃጠልብኝ ብዬ toast ሳደርገው ማለት ነው። ከዛ chicken ኑን soy sauce እና በዘይት ነው የጠበስኩት። Soy sauce አድርጌበታለሁ color እንዲኖረው light soy sauce። ከዛ ቅመም ቁንዶ በርበሬ እና ኮረሪማ ተጠቅሜያለሁ። ከዛ ሰሊጡን ከላይ salad ኡ ላይ ነው ከላይ እንደ glaze ያደረግኩትኝ። ሰላጣው ላይ ደግሞ normal green ሰላጣ፣ ጥቅል ጎመን እሱን አድርጌ dressing ኡን የሰራሁት በ mustard፣ በእርጎ፣ ትንሽዬ ስኳር ቅድም ማር ስላደረግኩ ተመሳሳይ እንዳይሆን sweetness እንዲኖረው፣ ከዛ red wine vinegar እና ጨውና ቁንዶ በርበሬ አድርጌ ነው እንትን ያልኩት።
እኔ ቆጮ እወዳለሁ በጣም።
እኔም ልጅ የማይወድ አለ?
እኔ አልወድም።
ምን ነው?
Picky ስበላ በጣም ስለምሰራ ቀምሳለሁ እንጂ በጣም picky ነኝ ስበላ። ብዙም አልወደው ነገር አልወድም።
እና ቆጮ አትወጂም? ክትፎ ምንድን ነው? በእንጀራ?
በማንኪያና በእንጀራ የበሰለ።
ተመልካቾቻችን እናንተስ በቆጮ ነው በእንጀራ ወይስ በማንኪያ? የበሰለ ክትፎ ደግሞ እኔ ብዙ ጊዜ ሳምቡሳ ተራግፎ ነው የሚመስለኝ። ክትፎ ከተበላ ጥሬ ነው።
ወደ salad እንደ form of main course ማቅረብሽ I appreciate that ከሁለት ነገር ማለት ነው። አንደኛ ሰዓትሽን በአግባቡ ለመጠቀም፣ ሁለተኛ መሆን እንደሚችል salad ም as a main course መቅረብ እንደሚችል ማሳየትሽ ያንን appreciate አደርጋለሁ። ግን ወደ እንትንሽ ስመጣ፣ ወደ አሰራርሽ ስመጣ ዋናው ግብአት ምንድን ነው ለዚህ ምግብ? ፕሮቲኑ ምንድን ነው? Chicken ዶሮ ነው። ስለዚህ ዶሮን ከምኑ መብለጥ አለበት? ከ salad ኡ almost 75% እንትኑ 75% ምን መሆን አለበት? ዶሮ መሆን አለበት። 25% ኡ ሌሎቹ ግብአቶች either 60 ይሄ ratio መመጣጠን መቻል አለበት። አለዛ ምን አይሆንም፣ እንደ main course ልትበይው አትችይም። ስለዚህ አሁን maximum ያገኘሁት አራት piece of በዚች size ያለ chicken ስለዚህ either ራስሽ በልተሻታል ወይስ ሌላ ቦታ አስቀርተሻል?
እዛ ከስር ክብደት ስላለው ከዛ ስር።
Understand እሱ። ስለዚህ ምን ልልሽ ፈልጌ ነው፣ proportionality በጣም important ነው። አመጣጥኖ መስራት ለምትሰሪው ነገር። ሳየው salad ኡ ሙሉ ነው። ስንት plate ነው የምታቀርቢው? ሶስት። ምን ያህል ተረፈሽ?
Probably two.
ስለዚህ መሆን ያለበት ምንድን ነው፣ መገመት የሚለው ነገር ላይ መስራት መቻል አለብሽ። አከታተፍሽ ላይ፣ mise en place አሰራርሽ ላይ፣ chicken ሽን የጠበስሽበት መንገድ፣ የከተፍሽበት way በጣም አሪፍ ሆኖ ሳለ dressing ሽን አሁንም ምን ማድረግ አለብሽ? ለምትሰሪው ሰላጣ proportional ስትሰሪ በጣም ትንሽ ነች የሰራሻት። ስለዚህ ያንን ሁላ ማዳረስ አይችልም ማለት ነው። In terms of taste አልተዳረሰልሽም dressing ኡ። እና ሁልጊዜ እንትናችን ምን መሆን አለበት? Strong መሆን አለበት dressing ኣችን ማለት ነው። ለምንድን ነው እዛኛው ጋር ለማዳረስ አይደለም የምንሄደው፣ እዛ ጋር ያለው flavor ከሱ በልጦ ነው መውጣት ያለበት። ከዛ ጋር ልክ ስትበይው ያኛውን balance ያደርግልሻል። አሁን ግን dressing ኧ በጣም strong ስላልሆነ የ cabbage ኡ፣ ቲማቲም፣ penne ው በተፈጥሮ ምን ይወስዳል? Flavor በደንብ absorb ያደርጋል። ከዛ ደግሞ ቀዳዳ ፓስታ ነው። ስለዚህ ምን ይፈልጋል? More dressing ይፈልጋል። ውስጡ dressing ኡ በደንብ reach out ካላረገ፣ ውስጥ ገብቶ በደንብ ካላራሰው taste ኡን በደንብ ያጠፋብሻል። አሁን የሆነው አንቺ ጋር ምንድነው፣ chicken ኗ ላይ ያለችው dressing በጣም ትጣፍጣለች። ከዛ ባለፈ ከዘሌ ጋር እያወራን ነበር እና more of honey mustard ቢሆን ከ chicken ጋር ስለሚሄድ በጣም complement ያደርግልሽ ነበረ እንትኑን instead of sugar ከመጠቀም ማለት ነው። Already sweetness sweetness ነው። የተሻለው sweet የቱ ነው? Dressing ኡን የተሻለ የሚያደርገው የትኛው ነው? Honey ከ mustard ጋር ከ chicken ጋር ስለሚሄድ more አሪፍ ያደርግልሽ ነበር። ከዛ balsamic ብትጠቀሚ በጣም build ታረጊው ነበርና አለመዳረሱ ምናምን ትንሽ እሱ ጎደለሽ እንጂ ሌላ የሰራሽበት way table management ሽ፣ table ሽን clean እያረግሽ የሰራሽበት way በጣም አሪፍ ነውና thank you በጣም። ቆጯም አሪፍ ነች taste ኡ።
ብትወጂ እንዴት ልትሰሪያት ነበር? ቆጮዋን ሳትወጂ እንዴት ሰራሽ?
ጥሩ ነው ሀና። ሁለተኛውም ዙር ላይ የነበረሽ እንቅስቃሴ መልካም ነው። በራስ መተማመን more አይቼብሻለሁ። መልካም ነገር ግን ምንድን ነው እዚህ አካባቢ ላይ ሼፍ መክብብም ብሎታል። Dressing ላይ ትንሽ rich የሆነ dressing መሰራት ነበረበት። After all ዋናው በቃ salad በምንሰራበት ጊዜ ትልቁ ግብአታችን dressing ነው። ከቅድሙ ለየት ለማለት እንዳልሽው ሞክረሻል። Yogurt ተመሳሳይ ነገር አለ። Plus እንትን ነው ራሱ ከማነሷ የተነሳና የነበረው ብዛቱ proportional ም አይደለም፣ over crowded ሆኗል። እንትኑ ሳህንሽ ሞልቷል። Mix ለማለት ተቸግረሻል እና እሱ ነገር ቢሻሻል ጥሩ ነው። Chicken ኑንም cook አድርገሽ ወዲያው ነው ሳይቀዘቅዝ mix ያደረግሽው። ምንድነው ትንሽ ቀዝቀዝ ቢል actually ጠንካራ ስለሆነ ፋይበሩ የዚህ የ cabbage ኡ crispy እንዳለ ነው የመጣው። ነገር ግን ሊገልብሽ ይችል ነበር። እሱ ባይኖር ተኝቶ ነው የሚመጣውና እንደሱ አይነት ነገሮች ይታረሙ። ይሄኛው ቆጮውን በበርበሬ አድርገሽ የጠበሽበት way አሪፍ ነው። ሌላ sesame ውን ምንም ዝም ብለሽ ጥሬውን ነው መሰል ያደረግሽው። ትንሽ sauté ብታረጊያት፣ ሳብ ብታረጊያት ኖሮ flavor ኡን ትንሽ የመጨመር ነገር አለው። የ fire management ጥሩ ነበር። እሳቱ ከፍ ሲልብሽ ተመልሰሽ ስታስተካክይ ነበረ። በተለይ chopping board ላይ ያለሽ ጥንቃቄ፣ ይሄ ለ cross contamination እንዳይጋለጥ ነገሮችን የምታረጊበት ነገር is very wonderful። በእኔ በኩል ጥሩ ነው፣ ተስማምቶኛል።
ሁለተኛው ዙር አሪፍ ነበረ። ከመጀመሪያው ይሻላል። Dressing ኡ ላይ እንዳሉት አንሶብኛል፣ dressing ኡ አንሶብኛል እና ግን ስቀምሰው በደንብ ቢኖርበት ኖሮ ይበልጥ የሚጣፍጥ ነገር ነበር የሚሆነው። So በጣም አሪፍ ነው። ቅድም እንዳልኩትኝ it's okay ቢሆንም ካልሆነ ከሆነ እሰየው፣ ካልሆነም ደግሞ it's okay።
ቀጣዩ ገበታ እሳት አደጋ አስደውሎን የነበረው ማይክ ነው። ቦግ ነው ያለው። ግን እሱም አንድ ቴክኒክ ሊሆን ይችላል። ፍርድ የዳኞች ነው አይደል? ስለዚህ የማይክን ምግብ ቀምሳችሁ የምትሉንም በሉን።
አሪፍ ነበረ። መጀመሪያ ላይ ግብአቶችን ሳይ clear ሆኖ image መጣልኝ ምን መስራት እንደምፈልግ። ግን እየሰራው ሲሄድ የጊዜው time management ኡን ሁሉም ማሰብ ጀመርኩኝ።
Panic ነገር ሆንክ ልበል፣ እንደ መደናገጥ ነገር አልክ መሰለኝ።
የሆነ ሰዓት ላይ Yeah፣ ምክንያቱም element ኦች ያነሱት መሰለኝ።
Nervous።
ምክንያቱም star ማድረግ የፈለግኩት የዚህ dish chicken ኑን ነበረ። Mostly እሱ ነው ጊዜ የሚፈጀውበት። ስለዚህ መጀመሪያ ላይ chicken breast ብዙ ጊዜ overcook ይደረጋል፣ ይደርቃል። ስለዚህ butterfly ያረኩት፣ ቆረጥኩትና መሀሉ ላይ even ማድረግ ሞከርኩኝ breast ኡን። ከዛ እስከዛ ድረስ ፓስታውን ጠበስኩት deep fryer ውስጥ again like texture ለማምጣት። ከዛ roughly ፈጨሁት፣ የተወሰነ ደቀቅ ያሉ piece ኦች እንዲኖሩት፣ የተወሰነ ደግሞ ተለቅ ያሉ piece ኦች እንዲኖሩት። ከዛ
እሱ ምንድን ነው purpose ኡ? እሱ እንደዛ ያረክበት፣ የፈጨበት፣ የጠበስክበት አዲስ ነገር ስለሆነብኝ ነው እኔ።
አዲስ መንገድ ነው መሞከር፣ ምክንያቱም ፓስታ starch ነው።
ማለት ከዚህ በፊት ታውቀዋለህ ወይስ ዛሬ ነው የፈጠርከው ይሄን ነገር?
አይ፣ ከዚህ በፊት አድርጌ አውቃለሁ።
ታውቃለህ?
አዎ። እና ፓስታ starch ነው፣ ልክ እንደ ድንች፣ ልክ እንደ ሌላ ነገር starch ነው። Starch ሲጠበስ ደግሞ crispy ይሆናል። እና ፓስታውን ዝም ብዬ መቀቀል አልፈለግኩም ነበር። አዲስ ለየት ያለ ቴክኒክ ማሳየት ፈልጌ ነበረ። ስለዚህ ፓስታውን ከጠበስኩት በኋላ size ኡ በጣም ትልቅ ስለሆነ ትንሽ ፈጨሁት፣ እንደ finishing እንደ garnish ለመጠቀም አስቤ ማለት ነው።
ጥሩ ነው። Explanation ጥሩ ነው። ወደ preparation ኑ ስንመጣ ስትጀምር chicken ኑን የቆረጥክበት መንገድ ያው የ butchery ው skill ጥሩ ነው፣ ወድጄዋለሁ። ከዛ salt and pepper ያው season አረከው፣ still ጥሩ ነው። አሮ ነው ለመጥበስ ስታስብ በሶፍት መልሰህ አነሳኸው። ለምንድን marinate ማድረግ ወይም መቀመም season ማድረግ ለምን አስፈለገ ታዲያ?
ጥሩ ጥያቄ ነው። እርጥብ ከሆነ በደንብ sear አያረግም ብዬ ፈርቼ ነው። Excess የወጣውን ውሃ ነው ቀስ ብዬ ያነሳሁት እንጂ seasoning
ወሰደው እኮ፣ በሶፍት አነሳኸው ማለት ነው። Season ማለት is meaningless አይደለም።
still የበርበሬው ጣዕም still እዛው present ሆነ ይመስለኛል። እርጥብ እንዳይሆን በሚል ሀሳብ ነው።
እሱ method actually አልወደድኩልህም። Season ካደረግን ከነ seasoning ኡ ነው መጠበስ ያለበት። That much ም ደግሞ በጣም moisture ም ያለው ነገር አልነበረም። Pan ህ ከጋለ sear ያደርገዋል። Pan ኑ ካልጋለ ያደረገውም ነበር። Pan ህ በደንብ ከጋለ even sauce pan ነው የሚባለው። በ frying pan ብትጠቀም ኖሮ more sear ያደርግልሃል። እሱ እንዳለ ነው። Actually ይሄኛው sesame ኡን በዘይት ጠብሰዋል። Normally እኔ dry ነው የምጠቀመው ማቀውምም፣ ግን በሚገርም ሁኔታ ቆንጆ flavor ሰጥቶልሃል chicken ኑን ማለት ነው። Penne ው ተፈጭቶ የተሰራበትን መንገድ እሱንም አልቀበል። Stuff ብታደርገው ሌላ ቴክኒክ ተጠቅመህ ብትሄድ ጥሩ ነው። የቆጮና እሱን ነገር ብቻ አልወደድኩትም። ይሄኛው ግን taste wise ማለት ነው chicken ኑ portion ኗም ከማነሷ በስተቀር በ taste wise መጥቷል። ለእኔ ጥሩ መጥቷል። ከነገርኩ ግባ I mean comment ኦች ባሻገር ግን የመጣልኝ ነገር ጥሩ ነው።
ያቀድከውን የሰራህ?
80%።
እኔ 80 60% ነው። ምክንያት ለምን እንደሆነ ታውቃለህ? እንቁላል አመጣ፣ እንቁላሉን አልተጠቀምክም። Cornflakes አመጣ፣ cornflakes ኡን አልተጠቀምክም።
እሱን ያሰብኩት bread አድርጌ fry ለማድረግ ነበረ።
ስለዚህ I understand. በዛ በጣም appreciate እያደረኩ ነበር። Cornflakes ኡን ሊጠቀመው ነው crumb አድርጎ ምናምን ብዬ I was very excited እና ደስ ብሎኝ ነበር። ምክንያቱም penne process ማድረግ ነበር ያሰብከው መጀመሪያ ይመስለኛል አይደለ? ምክንያቱም cornflakes ኡን ፈጭተኸው የተወሰነ texture ሰጥቶ ዶሮ ልጠብስ ነበር፣ fryer ለኩሳል፣ አሪፍ ነበር። በሀሳብ ደረጃ crumb መስራት ፈልገህ ነበር በ penne ው። Crumb ማለት ይሄ የነሰነስከው ነገር ከሌላ ጋር ተደባልቆ ሲሆን ነው crumb የሚሆነው። ያ ምን ይሰጣል? Texture ይሰጣል። አንተ ያሰብከውን texture ይሰጣል። ግን በዚህ አይነት መልኩ ከምትሰራው ሰሊጥህን instead of በዘይት ከምትጠብሰው ባዶን ብትጠብሰው more of flavor ኡ በደንብ ይወጣል። አሁን ከጠበስከው ባሻገር ማለት። ከዛ ይሄ deep fry ይደረጋል። Oriental dish ላይ፣ አሁን Mediterranean dish ላይ vermicelli የሚባል ፓስታ አላቸው እና አንድ dessert አላቸው ጠብሰው የሚሰሩት ማለት ነው። ይሄ vermicelli ይጠበሳል in the form of ከሩዝ ጋር ይሰሩታል። Oriental rice ተብሎ ከተፈጨ ስጋ ጋር pine seed ምናምን ምናምን ተደርጎ አሪፍ እንትን ይሰሩታል። ይሄኛውንም መጥበስህን I support create ለማድረግ ጠብሰኸው ግን ከቆጮ ድቅቅ አድርገህ ከትፈኸው አብረህ የተወሰነ bacon ከዛ ወስደህ either ሞርቶዴላ አለ፣ ከሞርቶዴላ ጋር አብረህ በደንብ ብትጠብሰው more እንትን ይልሃል። ከዛ ባለፈ አሁን still table management still poor ነው። እሱ በጣም መስራት አለብህ። ዶሮሆን ያበሰልክበት ወይ bast ያረክበት ወይ texture እንትን moisture ይዞ እንዲበስል ቅቤ አርገህ herbs ከዚህ ተጠቅመህ bast ያረክበት ወይ very professional። ግን still nervous ሆነ በቃ ታስብ ነበር ምናምን እና መስራት የፈለግከውን የሰራህ አልመሰለኝም። በዛ ብትሰራው አሪፍ ነበር። ከዛ እሳት ያነደድክበት way unprofessional እዛ ጋር፣ ምክንያቱም እሳት pan ላይ ሊነድ ይችላል። We call it flambe፣ flambe ይባላል። Flambe ግን ሁለት አይነት flambe አለ። Desirable፣ undesirable የሚባል አለ። Desirable የሚባለው ምንድነው? በአልኮል flambe ስታደርገው ነው።
ይሄኛው ምንድነው? Vinegar, balsamic vinegar። ስለዚህ ምንድነው የሚፈጥረው? Unnecessary የሆነ smoky flavor። ምንድነው መንደድ ያለበት መጥበሻ ላይ አልኮሉ ነው እንጂ ምግቡና ግብአቱ አይደለም መንደድ ያለበት። ስለዚህ smoky flavor ሊፈጥርልህ ይችላል፣ ግን የማይፈለግ smoky flavor ነው የሚፈጥር። ምን ማድረግ አለብህ? ከቀመስክ በኋላ ይሄ basic seasoning ህ መጀመሪያ season ያረከው ነው። ከዛ adjust the seasoning ደግሞ final touch ህ ላይ ምን ማድረግ አለብህ? You have to taste እና seasoning ህን በደንብ ማስተካከል ነበረብህ። በ concept ደረጃ አሪፍ ነው። In terms of taste ብዙም እንትን አይደለም፣ በስሎላል። ይሄኛው more of ደርቆ እንትን ብላለች፣ ቋንጣ ነገር ሆናለች። ምክንያቱም እዚህም texture አለ፣ እዚህም ጋር crumb ኡ ላይ የሰራው texture አለ። ሁለት texture ከምታደርገው ይሄንን ድቅቅ አድርገህ ከትፈህ እንደቅድሙ ከዛ ጋር አድርገህ ብትሰራው በሀሳብ ደረጃ ጥሩ ነው፣ ግን implementation ላይ ትንሽ ብዙ እንትን አላልክበትም እና ግን ለጥረትህ ሳላደንቅ አላልፍም፣ ለ creativity ም ሳላደንቅ አላልፍም። Thank you በጣም I appreciate።
እሺ፣ ሁለተኛው round ከመጀመሪያው ትንሽ ከብድ ነበረ። መጀመሪያ ፕላን ያደረኩትን ነገር ሀሳቤን ቀይሬ፣ የተወሰነ ጊዜ ሀሳቤን ቀይሬ መጨረሻ ላይ የሰራሁት ነገር መጀመሪያ ላይ expect ካደረኩት ትንሽ ተራራቀብኝ እና በዚህ round እንደ መጀመሪያው round ባይሳካልኝ ራሱ still creative ሆኜ ሞክሬያለሁ የፈለግኩትን። ስለዚህ ባሸንፍም ብሸነፍም በራሴ ደስተኛ ነኝ። ግን አሸንፋለሁ ብዬ አስባለሁ። ባላሸንፍም ለናኒ መሸነፍ እንደ መሸነፍ አላየውም። እሷም በጣም ጎበዝ ስለሆነች እቀበለዋለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። በቲክቶከሮቹ መካከል የተደረገው የ30 ሺህ ብር የሚያሸልመው ውድድር ተጠናቆ ለፍርድ ቀርቧል። በዚህ 30 ሺህ ብር በሚያስገኘው የምርጡ ገበታ ውድድር የሚያሸንፈው የማን ገበታ ነው? የማይክ ነው ወይስ የናኒ ነው? ቁጥር እያዘላችሁ ወይስ ሳንቲም ላድርግላችሁ? በዚህ ውድድር 30 ሺህ ብሩን የበላው ማን ነው? አንድ፣ ሁለት፣ ሶስት። አንዳንድ ልዑል እዛ ቆሞ እኔ ነኝ ይላል። ባዶ ሲሆን ጅብ ከሄደ ውሻ ጮኋል። እሺ፣ አንዳንዴ ባዶ ሲሆን ሁለቱም ያሸንፋሉ፣ አንዳንዴ ሁለቱም ይሸነፋሉ። ይሄ እኔ መቁጠር ነው ስራዬ፣ ፍርድ የነሱ ነው። ሼፍ መክብብና ሼፍ ካብራክ ለምን እንዲህ ሆነ እምላችሁ፣ ለምን እንዲህ ሆነ? እኔ በጣም እንደዚህ አልጠበቅኩም። ውጣ ብላችሁ ዛሬ እንደዚህ ትሰሩኛላችሁ።
አንዳንዴ ያስፈልጋል እንዲህ አይነት ነገር እና salad ሽ እንዴት ነበር? ከዛ በኋላ
በጣም የተለያየ ነው።
ቀመስሽው?
አዎ።
ሚኪ?
አሪፍ ነበር። በጣም ይሻላል። በጣም ይሻላል ነበር።
በመሻል ነው።
በጣም no፣ መጨረሻ ላይ አንተ አስተካከልከው ነው የለም የምትለኝ በጣም ምንም አይገናኝም።
ስለዚህ dressing ምን ያህል value እንዳለው እንድታይ ስለፈለግኩ ነው። Same thing አንተም ጋር በመጣ ያቺ balsamic sauce ህን በደንብ reduce አድርገህ ቅቤ ጨምረህ ብታወፍረውና ሶስ ላይ ብታደርገው፣ sauce ና dressing በጣም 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 secret of the chef ይባላል። የ chef secret ምንድነው? Sauce ና dressing ነው። ምግብን ጥሩ ያልሆነ ምግብ እንድትበላ የሚያደርግህ እና በቃ በደንብ salivate እያደረክ እንድትበላ የሚያደርግህ ምንድን ነው? Sauce ና dressing በጣም important ነው። ከዛ አሁን ሚኪ የሰራህበት ጥረትህ ያለህ ብዙ ነገር ሰርተህ ለፍተሃል፣ ግን output ኡን ነው እኛ የምናየው። Output ኡ ላይ ያረከው ነገር ሚዛን የሚደፋ አይደለም። አንቺም ጋር ስመጣ salad ሰራሽ፣ chicken ኑን short cut እንትን ብለሽ ወደ main course አምጥተሽ technically አሪፍ ነገር ሰርተሽ ነበር። ግን at end of the day እሱ የምናየው output ነው። ግን ሁለታችሁም first round ላይ የሰራችሁትና እዚህ ሰከንድ ላይ በሀሳብ ደረጃና የተወሰነ minor የሆኑ implementation ኖች ትግበራ ላይ lack አረጋችሁ እንጂ የሰራችሁት ነገር ሁለታችሁም አሪፍ ስለሆነ ከብራክም ጋር ከዘሌም ጋር ተነጋግረን 15 15 እንድትካፈል ወስነናል። ይሄ የሆነበት ምክንያት ምንድነው? First round ላይ በደንብ Outstanding የሆነ performance ነበረ። ሁለተኛው ላይ ግን በጣም ወርደህ ነበር። አንቺም ጋር first round ጥሩ ነገር ነበረሽ። የፓስታው ያ technically lack ያረግሽው ነገር ነው። ግን ሰከንድ ውድድር ላይ ጥሩ ነገር ሰርተሻል። At least dressing እና chicken ኗ ማነስ ነው። Chicken ኗ ያው in proportional ያለማድረግሽ ነው እንጂ ያለቀ ነገር ነው፣ ትንሽ ነገር ነው። Dressing ኡን አምጥተሽዋል። More additional በደንብ ሰፋ አድርገሽ አለመስራትሽ ነው እንጂ። ስለዚህ first round ላይ ሰራችሁት ጥሩ ነገር ስለሆነ ለሰከንዱ ግብአት ሆኗችሁ በሀሳብ ደረጃ ደግሞ ጥሩ ነገር አላችሁና ስለዚህ የመበረታታት ስላለበት ነው። ስለዚህ thank you፣ በጣም ትልቅ እውቀት ነው ያላችሁ፣ ትልቅ ነገር አላችሁ። ይህንን በደንብ አበልጽጋችሁት አንድ Anyone Can Cook የሚል ጉስቶ የሚባል Ratatouille የሚባል ፊልም አለና እዛ ላይ anyone can cook ምንድነው cooking የሚፈልገው ከእናንተ አይተነዋል። Passion እና ራስን update ማድረግ፣ ማንበብ ምናምን ያን ነገር እንደ አስታውሶኛል። እና anyone can cook አሁን የቤት እመቤትም ሆነ አባወራም ሆነ ማንም ሰው cook ሊያደርግ ይችላል። ትልቁ ነገር የሚፈልገው ምንድነው? Passionate ሆኖ ፍላጎትና ያንን ነገር በደንብ አዳብሮ practice እያደረጉ ከተሰራ በእናንተ level መስራት ከእናንተም ያለፈ መስራት ይቻላል እና ያንን አሳይታችሁኛልና congratulation, keep it up። ልዑልም
ወንደላጤ cook ያደርጋል።
ያደርጋል።
ወንደላጤ
እሺ፣ ወንደላጤዎችም እሺ።
እነሱ
አሜን። እኔ መናገር የምፈልገው ማለት ነው ሁላችሁም ለዚህ ለቴክኖሎጂ ቅርብ ናችሁ። Almost ያው ባትማሩትም ራሳችሁን ያስተማራችሁ እየሰራችሁትም ነው። አያያዛችሁም እዚህ መታችሁ ያስታውቃል። ነገር ግን የሆነ professional አካሄድ የሚባል ነገር አለ። Basic ነገሮችን መሰራት አለባቸው። Basic cooking method ኦች የምንላቸው ነገሮች አሉ። Presentation የምንለው አለ። Balance የምንለው ነገር አለ። አሁን ሚኪ chicken ኗን plain ነው ያመጣው አይደለ? You have to use additional ግብአት እና balance መሆን አለበት ማለት ነው። Protein፣ carb and vitamins ማለት ነው። አለ ሀና ጋ አይቻችኋለሁ። ያው ባይመጣጠኑም ከዛም ከዛም ቀንጨብጨብ ብሎ መጥቷል። ሉልም የጠራሁ ለምንድን ነው አለ በደንብ concept ኡ በተለይ ማስረዳት ከቻልክ መስራት ትችላለህ ማለት ነው። ምንድን ነው አንተ ጋር practice ይደረግ ይነበብ። አሁን ግን basic ያሉ መጽሐፎች አሉ እጃችሁ ላይ ስልካችሁ ላይ ስላለ ተነቦ የተሻለ ነገር መስራት ትችላላችሁ። ልክ እንደ professional chef ኦች ነው ከዛም በላይ ነበር። እኛ መክበብ እርግጠኛ ነበር ቢላው ይሄዳል ብሎ፣ በተለይ ሚኪ ማለት ነው የመጀመሪያው ዙር የሰራኸው ነገር አስደምሞናል። በቃ እኔ የምለው ነገር ሁሉ አጥቼ ነበርና second round ላይ ግን አንተ በደንብ አበላሸህ። ያንቺ average ነው ሁለቱም። ያንተ የአበሳሰል ችግር ነበር። እነዚህ ነገሮች ታርመው ጥሩ ደረጃ እንደምትደርሱ ተስፋ አደርጋለሁ። ስለመጣችሁ አመሰግናለሁ።
ያው ውጤቱ እንደዚህ በመሆኑ የሚገባው ነገር happen አድርጓል ብዬ አምናለሁ። ያው የብቃቴን ጥግ አልተጠቀምኩም። ሰዓቱም አደናብሮኛል፣ እሳቱም አደናብሮኛል። ግን አሪፍ ነው። በጣም ደስ የሚል experience ነበረ። በጣም ራሴን enjoy አድርጌዋለሁ። እንግዲህ እስቲ አሻሽዬ ደግሞ እመለሳለሁ ብዬ አስባለሁ። በዚህ አጋጣሚ ማመስገን የምፈልገው መጀመሪያ ፈጣሪ ማመስገን እፈልጋለሁ። በመቀጠል ወላጆቼን እንዲሁም እህቴን በጣም ማመስገን እፈልጋለሁ። ብዙ ታግሰውኝ ብዙ ምግብ አቅምሻቸው እንግዲህ እዚህ አድርሰውኛል። በመቀጠል ደግሞ በጣም የማልረሳቸው social media ላይ support የምታደርጉኝ ሰዎች እንዳለ ያው ያለ እናንተ ይሄ ሁሉ possible አይሆንም ነበርና በጣም ላመሰግናችሁ እወዳለሁ። እንግዲህ በሚቀጥለው ጊዜ በሚቀጥለው ውድድር አኮራችኋለሁ። አመሰግናለሁ።
ሁለታችንም ስላሸነፍን ደስ ብሎኛል። እውነት ለመናገር ከኔ ይልቅ ማይክ ይገባዋል ብዬ ነበረ ያሰብኩት፣ ግን I'm glad they proved me wrong፣ ያስፈልግሻል አንቺም ስላሉኝ በጣም ደስ ብሎኛል። ማመስገን የምፈልገው አንደኛ ፈጣሪን፣ ሁለተኛ እናቴን እማዬ አመሰግናለሁ ለዚህ እንድበቃ ስላደረግሽኝ፣ በጣም encourage እያደረግሽኝ ሳይጣፍጥሽ ያበደ ነው ምናምን እያልሽ እዚህ ስላደረግሽኝ thank you። ከዛ ኢቢኤስ በጣም አመሰግናለሁ እዚህ ጠርታችሁ እንድንወዳደር ይህንን experience እንድናደርግ ስላደረጋችሁ በጣም አመሰግናለሁ። በመጨረሻ follower ኦቼ በጣም አመሰግናለሁ። በጣም እናንተ ባትኖሩ ኖሮ እዚህ ጋር አልደርስም ነበረ። ትክክል failure ቪዲዮ እንኳን upload ሳደርግ you're good ቀጥይበት ስለምትሉኝ አመሰግናለሁ። Thank you very much, bye።
ውጤቱ እኔና ናኒ prize ኡን share ስላደረገው በጣም ደስ ብሎኛል። የዳኞቹ judgment fair ነው ብዬ አስባለሁ። ምክንያቱም የመጀመሪያ round ላይ አሪፍ ብሰራ ራሱ ሁለተኛው round ላይ ትንሽ disappoint አድርጌያለሁ። እኔም በፈለጉበት መንገድ execute አላረኩትም ያሰብኩትን ነገር።
ናኒ በጣም አሪፍ ነገር ነበር የሰራችው እና share ማድረጋችን የዳኞችን judgment እስማማለሁ። አሪፍ ነገር ነው ብዬ ነው የማስበው። እና ከዚህ በተጨማሪ ማመስገን የምፈልገው አንደኛ ቤተሰቦቼን፣ በጣም ብዙ ነገር ስሰራ ሳበላሽ ዝም ያላችሁኝ፣ encourage ያደረጋችሁኝ፣ እዚህ ያለሁበት ደረጃ እንድደርስ ከማንም በላይ እናንተ ናችሁ አስተዋጽኦ ያደረጋችሁልኝ እና በጣም ከልቤ ማመስገን እፈልጋለሁ። ከዛ ውጪ አሁን እዚህ እንድቀርብ ራሱ social media ላይ follower ኦቼ የተለያየ ነገሮች ስሰራ encourage የምታደርጉኝ፣ ጎበዝ ቀጥሉበት የምትሉኝ እና እኔ የእውነት ጥሩ ደረጃ እንድደርስ የምትመኙልኝ ሰዎች እንዳለ ከልቤ አመሰግናለሁ።
እግዚአብሔር ታላቅ ነው። ቁጭ በሉ ከመባል ዛሬ ተረፋችሁ። ቲክቶክ ላይ እየሸወዱ ነው ወይ ልትባሉ ነበር፣ ግን የሰራችሁት ነገር በሙሉ የሚያስጨበጭብ። በቲክቶከሮቹ መካከል የተደረገው የምርጡ ገበታ የ30 ሺህ ብር ውድድር በዚህ መልኩ ተጠናቋል። ፕሮግራሙን የመራሁላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።